ዘርፍ ኃላፊ፣ የተከበራችሁ የወረኢሉ ወረዳ አመራሮች፣ የተከበራችሁ የወረኢሉ ከተማ አስተዳደር አመራሮች፣ የተከበራችሁ ጥሪ የተደረገላችሁ የንግድ ዘርፍ ተወካዮች፣ የሁሉም ሃይማኖት ተወካዮች፣ እንኳን ለግንቦት 20 26ኛ ዓመት በሰላም ለድል በዓል አደረሳችሁ እያልኩ በከተማ አስተዳደሩና በእኔ ስም ቅድሚያ ምስጋናዬን አቀርባለሁ።
በደሙ በላቡ ደማቅ ታሪክ ጻፈ። ጠላት የፈንታውን በውስጥ ሊንደን መርዙን ሲረጭብን፣ ገና በእፍኛችን በወራሪ ጦሩ ዶግ አመድ ሊያደርገን ሊበላን ጎምጅቶ ሌትና ቀን ጣረ። ነጭ ኳሱን ስሎ ሊከትፈን ሞከረ፣ ሊከትፈን ሞከረ፣ ሊከትፈን ሞከረ። የቀውጢ ቀን ኮከብ እኒያ ውድ ጓዶች፣ አይበገሬዎች ግንባር ቀደም ጀግኖች፣ በትግል ተሰዉ በድንገት ተለዩን። ዕንቁ ባንዲራውን አደራ ለዋሉ፣ አደራ ለዋሉ፣ አደራ ለዋሉ። እንዳያልፉት የለም ያ ሁሉ ታለፈ። ታጋይ የሕዝብ ልጅ በደሙ በላቡ ደማቅ ታሪክ ጻፈ። ትግልና ቀውጢ ወትሮም አንድ ላይ ነው። ቀውጢ አልፎ መቆምም የታጋይ ጸጋ ነው። የትላንቱን አልፈን ዛሬም እንደገና ሌላ ቢከተለን እንደ ልማዳችን ንጹህ ገብገብረን እንወጣዋለን፣ እንወጣ።
የተከበሩ የከተማችን ምክትል ከንቲባ እና የቴክኒክና ልማት ኢንተርፕራይዝ ልማት ጽሕፈት ቤት፣ የተከበሩ የአደረጃጀት ዘርፍ ኃላፊ አቶ አጥሌ ዘውዱ፣ ዛሬ እንግዲህ ይህን ጥሪ አክብራችሁ የመጣችሁ የመስሪያ ቤት ኃላፊዎች፣ የከተማ ነዋሪዎቻችን፣ የመንግስት ሰራተኞች በሙሉ ጥሪያችን አክብራችሁ በመምጣታችሁ በጣም እያመሰገንኩኝ፣ ከዚህ በመቀጠል ሀገራችን ለረጅም ጊዜ ከፍተኛ የሆነ ጭቆና ሲካሄድባት የቆየች ሀገር ናት። ጭቆና ብቻ ሳይሆን ጸረ ዲሞክራሲ የሰፈነባት ሀገር ነች። ይሄ ጸረ ዲሞክራሲ ደግሞ ባለመኖሩ ከፍተኛ የሆነ የመረጋጋት ችግር ያለበት ሀገር ናት። ይሄ ችግር፣ ይሄ ጭቆና በጣም አንገፍግፏቸው ይሄንን ሲታገሉ የቆዩ ብዙ ጓዶች በረሃ ገብተው ሀገራችንን ከብዙ ትግል በኋላ ነፃ ያወጡበት ደረጃ ላይ ደርሰዋል።
ነገር አገርን ለመምራት፣ አገርን ለሕዝቦች ምቹ ለማድረግ፣ ለዜጎች የተመቸች ለማድረግ የተመቸ ስርዓትና አስተዳደራዊ ዘይቤ መፍጠር ነው። ስልጣን ተማክሎ በተወሰኑ ግለሰቦች እጅ እንዳይሆን፣ ስልጣን ለሕዝቡ፣ ህዝቡ መሪዎቹን የሚቆጣጠርበት አሰራርና አስተዳደራዊ ዘይቤ ስለሚያስፈልገው ከዚህ አንጻር ምን ምን ስራዎች ተሰሩ የሚለውን እንደዚሁ የተወሰነ ነገር ለማቅረብ ነው ለውይይታችን። በዚህ መንገድ የኢትዮጵያ ፌዴራል ስርዓት በዓለም ላይ ለረጅም ዘመናት ገነቡ የሚባሉ ታላላቅ ሀገሮች አሉ። የፌዴራል ስርዓት ከዚህ
አጠቃላይ ከቀረበው ሰነድ ምን አጠቃላይ ነባራዊ ሁኔታ ተገነዘባችሁ የሚለውን ወደ ተሳታፊው እናወርደው ማለት ነው።
ለዚህ እንትን
የሀገር ውስጥ አምባገነናዊና ጸረ ዴሞክራሲያዊ ስርዓቶችንም አሜን ብለው ያለመቀበላቸውን አብይ መገለጫዎች ሆነው ይታያሉ። የ3000 ዘመን ታሪክ ያላት ሀገራችን አዲሲቱ ኢትዮጵያ የምንላት አዲስ ይዞታ የመፍጠር እሳቤ ሳይሆን በዘመናት ሃይማኖትን፣ ቋንቋን፣ ማንነትንና መሰረት አድርጎ ይፈጸም የነበረው ጭቆና
ጠብቅ የነበረው የፖለቲካው ጉዳይ የትግሉም ጉዳይ እንዳለ ሆኖ ይህንን ልማት ደግሞ ከፖለቲካው ወይም ደግሞ ከትግሉ የሚለይ አይደለም። ይህቺ ከተማ ከተማ ለማድረግ የሚችለው እዚህ የወራይሉ ሕዝብ ወይም እኔ ወይም ሌላው ተረታተን ካልሆነ በስተቀር የአንዱን በኩል ብቻ ይዘን ትናንትና በዛ በኩል ተሰራ፣ ትናንትና በዚህ በኩል ተሰራ፣ ከትናንት ወዲያ ከዚህ ተሰራ የተባሉ እንዳለ ሆኖ አሁን ደግሞ ምን እንስራ፣ ምን እናድርግ፣ ይችን ከተማ እንዴት አድርገን እንስራ፣ ይህን የከተማ አስተዳደር ካመጣ ነው እኛ ምንድን ነው የምንገድፈው፣ ምንድን ነው የምናደርገው፣ ምንድን ነው የምንሰራው ተብሎ መነሳት ካለበት ምናልባት የፈረደ ውይይቱ ላይ ይቻል ከሆነ ማንሳት የሚገባ ከሆነ ብናነሳው ጥሩ ነው ለማለት ፈልጌ ነው። እኔ በበኩሌ ስለጀመርኩት አልመለስም ወደኋላ ምናልባት ከአጀንዳ ውጭ ነው ካልተባለ
ውሃ በጭስ ጭስን በውሃ እያጠፋ ስንታገል በያን ሰዓት የደርግ ስርዓት አንድ መኪና በሽተኛ እዚች ገበሬ ማህበር ውስጥ አብሶ አብሶ ሁለትም ስራ ውሃ በወጣ ለውሃ በቃቸው እህል እያበላን ግማሽ አይኑ ግማሽ እንዲህ ያለ ስርዓት ኢህአዴግ ያን ሁሉ መግደልና መሰዋት ስለማይችል ያን ስርዓት እያበላን እያጠጣን እየታከሙ ያን ትግል ታግለን ዋሻ እየዋለ ታግለን እዚህ የተደረሰ በትግል በደም የመጣ ትግል።
በጥሪ ተደርጎላችሁ ለግንቦት 20 26ኛ ክብረ በዓል እዚህ ላከበርነው በከተማ አስተዳደሩ ስም ከነጋዴው ማህበረሰብ፣ ከወረኢሉ ቀበሌ ህብረተሰብ ነዋሪዎች፣ ከወረኢሉ ወረዳ አመራሮች እንዲሁም የተለያዩ ሃይማኖት ተቋማትና የመንግስት ሰራተኞች ጊዜያችሁን መስዋዕት አድርጋችሁ ግንቦት 20 ክብረ በዓል የኛም ነው ብላችሁ ከተማ አስተዳደራችን ላዘጋጀው የፓናል ውይይትና እንዲሁም ቀጣይ የፌዴራል ስርዓት በምን ሁኔታ ላይ እንደምንቀጥልና ከተማችንን በምን ሁኔታ እንደምናለማ ለታደማችሁልን ሁሉም ማህበረሰብ ክፍል በከተማ አስተዳደሩ ስም ለዚህ ጊዜያችሁን መስዋዕት አድርጋችሁ ለወደፊትም ከኛ ጋር ሆናችሁ እንድታለሙልና ከተማችሁን የእናንተም የእኛም በመሆኑ ለምን ሁልጊዜ ለምናወያያችሁና ለምታደርጉልን የገንዘብ ሆነ የእውቀት አስተዋጽኦ አድርጋችሁ ከተማችሁን እንድታለሙ ግንቦት 20 አንዱ የድል ውጤት በመሆኑ ከተማችሁን በጋራ እንድታለሙ በከተማ አስተዳደሩ ስም ምስጋና አቀርባለሁ። ዛሬ ያዘጋጀነው መድረክ በጽሞና የተዘጋና ያጠናቀረ መሆኑን በከተማ አስተዳደሩ ስም አመሰግናለሁ። ጨርሻለሁ።